መልካም አምላክ ነው። የጌታን ቃል ቆመን እናንብብና የዛሬውን ሐሳብ የምንወስድበትን ክፍል እንደ መነሻ ሐሳብ እንወስድና የባለፈውን እንዳትረሱትም የባለፈውን ሐሳብ ጥቂት revise አድርጌላችሁ ወደ ዛሬ ሐሳብ እመለሳለሁ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምሮ ያሉ ሐሳቦችን ነው የማካፍላችሁ የማነብላችሁ። ከቁጥር 5 ጀምሮ ያለውን ሐሳብ እናንበው። በጌታ በክርስቶስ ኢየሱስ ስም እንደዚህ ይነበባል። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማቾችም መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና ይላል። እግዚአብሔር ያክብራችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ባለፈው 2 ሳምንት ላይ ሁለት ጥቅሶችን እንደ መነሻ ሐሳብ አድርገን የተወሰኑ ሐሳቦችን እየተማርን ነበር። ታስታውሱ ከሆነ ላለው ይጨመርለታል ወይም ደግሞ ይሰጠዋል፣ ለሌለው ደግሞ ያው ያለው እንኳን ይወሰድበታል የሚል ሐሳብ ነበረ እየተካፈልን የነበረውና ባለፈው ስናወራ ያለው ምንድነው? ይሄ ሐሳብ እንግዳ ሐሳብ ነው። ብዙ ጊዜ ስናነብ አልፈን የምንሄዳቸው በጣም ብዙ መጽሐፍ ቅዱሳዊ ክፍሎች አሉ። እናነባቸዋለን እንጂ ነገር ግን ምን እንደሚሉ አይገቡንም። ማለት ከኛ ህይወት ጋራ ታራቂ ሐሳቦች አይደሉም። ትርጉማቸው እኔና እናንተ ከምናስበው ሐሳብ ጋራ ፋላሲ ያላቸው ወይም ደግሞ ሊገጣጠሙልን የማይችሉ ሐሳቦች አሉ። አንደኛው ይሄኛው ሐሳብ ነው። መጽሐፍ ቅዱስ ውስጥ የምናገኘው እንግዳ ሐሳብ ነው። አይደል? ላለው ይጨመርለታል ለምንድን ነው የሚል ጥያቄ አእምሯችን ይጠይቃል። Because አለው እኮ እሱ ራሱ ላለው መጨመር ጤነኛነት አይደለም የሚል ትርጉም ከራሳችን dictionary ወስደን እንፈታለን ማለት ነው። ለሌለው ደግሞ እንዴት ነው የለውም ይሄ ሰው እኮ የሌለው እንዴት ይጨመርለታል የሚል ሐሳብ አእምሯችን ይሞግት፣ እንዴት ይወሰድበታል? Because የሌለው ስለሆነ እንደውም ሊራራለት ነው የሚገባው፣ ሊታዘንለት ይገባል፣ ልናዝንለት ይገባል፣ ምህረት ልናደርግለት ይገባል፣ ልንጨምርለት ሲገባ ለምን እንወስድበታለን የሚል ምንድነው የኔና የእናንተ dictionary ይፈታልናል ማለት ነው። በጭራሽ ይሄ ነገር I don't know፣ ምናልባት ኢየሱስ ክርስቶስ ሌላ ነገር ሊል ፈልጎ ሊሆን ይችላል እንጂ በእርግጥ ምንድነው verse by verse ቢፈታ እንደዚህ አይነት ትርጉም ሊኖረው አይችልም ብለን እናስባለን ማለት ነው። ነገር ግን እንግዳ የሆነ የመጽሐፍ ቅዱስ ቃል እውነት እንደሆነ አይተናል። እውነት ነው። ላለው እንደሚጨመርለት ለሌለው ደግሞ እንደሚቀነስበት፣ ያለው እንኳን እንደሚወሰድበት መጽሐፍ ቅዱስ የተናገረው እውነት ነው። ከሁለት ምክንያቶች የተነሳ ብለናል። አንደኛ ኢየሱስ ክርስቶስ የተናገረው፣ ክርስቶስ ስለተናገረው ምንም ጥያቄ የለውም። ክርስቶስ ኢየሱስ እንደዚህ ብሏል፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ምን ይላል ብሏል? ይቀላል። ሰማይና ምድር ማለት በጣም ግዑዝ ለእኔና እናንተ የምናየው ይሄኛውን እንትን እንዳይመስላችሁ ዓለም ፍጥረት ዓለም በሙሉ ማለት ነው። ሳይንቲስቶች አልደረሱበትም፣ አጥኚዎች አልደረሱበትም። ሰማይና ምድር የሚባለውን world እስካሁን ፍጥረት ዓለሙ እያጠናው ነው እንጂ ገና አልደረሰበትም። ይሄ ቢያልፍ ይቀላል ጌታ ስላለ ምንም ጥያቄ የለውም፣ እውነት ነው ብለናል። ሁለተኛው ነገር ደግሞ በህይወታችን ስለምናየው ነው ብለናል። ይሄ የታየ reality ነው። ያለው ሰው እየተጨመረለት ሲሄድ ህይወታችንን ዞር ብለን ማየት ብቻ ነው የሚጠበቅብን። አካባቢያችንን ዞር ዞር የሆነ ነገር ያላቸው ሰዎች ቀጣይ ደግሞ ሌላ ነገር ይዘው ሲመጡ እናገኛቸዋለን። የሆነ ነገር ያላቸው ሰዎች ሁለት ነገር ለመሆን ቀላል ነው መንገዳቸው። አምስት ያላቸው ሰዎች 10 ለማድረግ ቀላል ነው ህይወታቸው ቀላል ለነሱ ቀላል ነው። አራቱን አምስት ማድረግ ለነሱ ቀላል እንደሆነ አይተናል። ደግሞ የሌላቸውን ደግሞ ስናይ ነገ በጣም ብዙ ነገር አጥተው እናገኛቸዋለን። ሲጀመር በጣም የሚታዘንላቸው ሰዎች ናቸው፣ የሚራራላቸው ሰዎች፣ ወይኔ ሰውዬ የሚባሉ ሰዎች ናቸው። ነገር ግን ነገም ብሶባቸው እናገኛቸዋለን። ነገም የላቸውም፣ ባዶ ናቸው። ስለዚህ ያለው እና የሌለው እንደሚጨመርለትና እንደሚቀነስበት reality ነው። በህይወታችን exercise የምናደርገው ነገር ነው ብለናል። እና ይሄ እውነት መንፈሳዊም ነው ብለናል። መንፈሳዊም ነው፣ ቁሳዊም ነው። ሰዎች የሆነ ነገር ካላቸው ይጨመርላቸዋል። የሆነ መንፈሳዊ ነገር ካላቸው ነገ በጣም ጨምረው ታገኟቸዋላችሁ። የሌላቸው ሰዎች ግን ውስጣቸው እየሞተ ሲሄዱ ታገኛላችሁ። እግዚአብሔር ይጨምርላችሁ። በኢየሱስ ክርስቶስ ስም ያላችሁ ሆኖ ልባርካችሁ። በኢየሱስ ስም ያላችሁ ሆኖ ውስጣችሁ የሆነ የሆነ ነገር የተሞላ ይሁን። በኢየሱስ ስም ባዶ አትሆኑ። ኧረ አሜን። በኢየሱስ ስም ባዶ አትሆኑ። ኧረ አሜን። እኔ ባዶነትን መንፈስ ከውስጣችሁ፣ የበረሃነትን መንፈስ፣ የባዶነትን መንፈስ እኔ መትቻለሁ። በኢየሱስ ስም እኔ መትቻለሁኝ። እና ባዶነት ሌላ ባዶነትን ይስባል። ውስጣችን ባዶ ከሆነ ባዶ የሆኑ ነገሮችን የመሳብ ተፈጥሯዊ ባህሪ አለው። ተፈጥሮ ራሱ እንደዛ ነው። ተፈጥሮ በእንደዚህ የተዋቀረ ነው። ባዶ ከሆነ የሆነ ባዶ የሆነ ነገር ካላችሁ ባዶ የሆነ ነገር ነው attract የሚያደርገው እና ሌላ ባዶ ነገር ይጨምራል ማለት ነው። የሆነ በሽታ ካለ ውስጣችሁ ሌላ በሽታ ተጠበቀ ነገ ይመጣል ማለት ነው። ሌላ በሽታ ይሄ አንዱ የተፈጥሮ ሕግ ነው። ሌላ ነገር ወልዶ ይመጣል። የሆነ መንፈሳዊ ክልል ውስጥ ከገባችሁ ደግሞ ሃሌሉያ የሚሳብ ሌላ መንፈሳዊ ህይወት አለ። አረ አሜን። የሚበዛ ሌላ ህይወት አለ። ኢየሱስ ክርስቶስ ሲናገር እኔ ህይወት እንዲሆንላችሁ እንዲበዛላችሁ። አረ አሜን። የሆነ ህይወት ውስጣችሁ ካለ እመኑኝ ይሄኛው ህይወት ነገ እንደዚህ ብቻ ሆኖ አታገኙትም፣ ይቀጥላል ማለት ነው። ኢየሱስ ክርስቶስ ዘላለም ጌታ ነው። እግዚአብሔር በዚህ መንፈስ ይባርከን። አረ አሜን። ኢየሱስ ክርስቶስ ዘላለም ጌታ ነው። Revise ማድረግላችሁ በደንብ እንዲገባችሁ ስለምፈልግ ነው። ይሄንን እውነት የህይወታችሁ principle ካደረጋችሁት እመኑኝ በጣም ብዙ የህይወት ምንድነው የህይወት ቀመራችሁ፣ የአኗኗር ስልታችሁ፣ ነገሮችን የምታዩባቸው intention ኦቻችሁ ሁሉ ይቀየራሉ። እግዚአብሔር በዚህ መንፈስ ይባርካችሁ። ያለውን እንግዲህ እንደዚህ attract እያደረገ ያለው እንደዚህ እየበዛ እንደሚሄድ እየጨመረ እንደሚሄድ አይት የሌለው ደግሞ በጣም እየወደቀ እንደሚሄድ ይህ ደግሞ ለምንድን ነው ጠንካራ እውነት የሆነው ብለን አይተናል። ለምን ጠንካራ እውነት ሆነ? ለምንድን ነው እንደዚህ የሆነው? ያለው ለምንድን ነው የተጨመረለት ብለን ሁለት መሰረታዊ ነገሮችን አንስተናል። አንደኛው ያላቸው ሰዎች እንዲያገኙ ያደረጋቸው ያላቸውን ነገር እንዲያገኙ ያደረጋቸው ጥቂት የህይወት principle ኦች አሏቸው ብለናል። ማለት ያላቸውን ነገር ያገኙት እንዲሁ ዝም ብለው አይደለም። እንዲሁ ዝም ብሎ በምትሃት አይደለም። ይህ ሰውዬ የሆነ ነገር አለው ማለት ነገር ከመያዝ አይደለም የጀመሩት። ስለዚህ በህይወታቸው ያላቸው እንዲሆኑ ያላቸው ያደረጋቸው የሆኑ የሆኑ ብንጠይቃቸው የህይወት ስርዓቶች አሏቸው፣ የህይወት ልምምዶች አሏቸው። ወደ ህይወታቸው የሆነ ነገር እንዲመጣ እንዲሳብ፣ ወደ ህይወታቸው የሆነ ነገር እንዲሞላ ያደረጋቸው የህይወት ልምምድ አላቸው። እና ለምንድን ነው የሚጨመርላቸው ብለን ሁለተኛ ነጥብ አንስተናል። ሁለተኛው ነገር ደግሞ ይህንን የመጨመር መርሃቸውን አሁን አላቸው እንዲባሉ ያደረጋቸውን ማለት ነው። አሁን ይህ ሰውዬ መኪና አለው እንዲባል ያደረጋቸው፣ ይህ ሰውዬ ማስተማር ይችላል እንዲባሉ ያደረጋቸው፣ ይህ ሰውዬ በጣም ዘማሪ ነው፣ በውስጡ በጣም ትልቅ ጸጋ አለው እንዲባል ያደረገውን ማለት ነው። እዚህ ጋር አይደለም የሚያቆመው። ኢየሱስ ክርስቶስ ዘላለም ጌታ ነው። ልማድ ደግሞ በባህሪው እየበረታ ነው የሚሄደው። ሃሌሉያ። የሚገርማችሁ ነገር ልማድ የመጀመሪያዎቹ season ላይ ነው የሚያታግላችሁ። የመጀመሪያዎቹ season ላይ ነው ፕሮግራም አድርጋችሁ የምትከውኗቸው ማለት ነው። ተነስታችሁ አይ አሁን ይሄንን ነው የማደርገው፣ ከዛ ይሄንን ነው የማደርገው፣ ከዛ ይሄንን ደግሞ እሰራለሁ ምናምን የሚያስብሏችሁ ምናልባትም አንዳንድ ሰዎች በጥናት ሲያስደግፉት ለ21 ቀን ብቻ ነው እንደዚህ የምትታገሉት ይላሉ። ይህን ነገር norm እንዲሆን ማለት ነው። ይህ ነገር ማለት ወይኔ ይህ ነገር ያስጠላል እኮ፣ ይህ ነገር በቃ ማድረግን ግን ግዴታ ስለሆነብኝ ነው ይህንን ነገር ማደርገው እያለ የሚያታግላችሁ ምናልባት ለ21 ቀን ሊሆን ይችላል። ምናልባት በሌሊት መነሳት፣ 10 ሰዓት መነሳት በጣም ጥሩ ጥቅም አለው። ተነስተህ ትጸልያለህ፣ መጽሐፍ ቅዱስን በማለዳ ታጠናለህ። በጣም ጥሩ የአምልኮ ጊዜ ይሆንልሃል። የመጀመሪያውን አፍህን ስትከፍት የምታናግረው ጌታን ነው። እንዴት እንትን good morning ብለህ ጌታን ነው። እንዴት አደርክ፣ ሰላም ነህ ሆይ፣ ደስ ብሎኛል፣ እንኳን በፊት ሆንክ ብትለው ጌታን ነው። ነገር ግን በጠዋት መነሳት ጭንቅ የሚሆነው ምናልባት ለ21 ቀን ሊሆን ይችላል። ከዛ በኋላ ግን የሚገርማችሁ ነገር ማንነታችሁ ይሆናል ማለት ነው። ስብዕናችሁ ይሆናል። እና የሚገርማችሁ ነገር ይቀላችኋል። መነሳታችሁን ሁሉ ሳታውቁት ተነስታችሁ ታገኙታላችሁ። በኢየሱስ ስም እኔ እንደዚህ ባርካችኋለሁ። መሸከማችሁን ሳታውቁ ተሸክማችሁ ታገኙታላችሁ። አንድ ሰዓት መቆም የማትችሉ ከሆነ ረጅም ሰዓት ቆማችሁ ታገኙታላችሁ። ስለዚህ ቅዱሳን ለሆነ ጊዜ ብቻ ነው የሚያታግላችሁ። የዛሬ ዓመትም እንደዚህ አያታግላችሁ፣ እመኑኝ። የዛሬ 2 ዓመትም አያታግላችሁ። ይልቁኑ ማንነታችሁ እንደዚህ ይላችኋል፣ ይህን ጉዳይ ተነሳ አድርገው እንጂ ይላችኋል። ኧረ አሜን። አሁን እኮ የጸሎት ሰዓት ነው ይላችኋል። ኧረ አሜን። ይኸኛው ስጋችሁ ራሱ ይለምደውና ኧረ ሃሌሉያ፣ 10 ሰዓት እኮ የጸሎት ሰዓት ነው ይላችኋል። ኧረ አሜን። አሁን ደስ የሚለኝ ስተኛ አይደለም ይላችኋል። ኧረ ሃሌሉያ። አሁን ደስ የሚለኝ ስበላ ሳይሆን ስጾም ነው። ኧረ አሜን። በክርስቶስ ስም ይሄ መንፈስ ይግባባችሁ። አሁን ደስ የሚለኝ ስቦዝን አይደለም። ኧረ ሃሌሉያ። እጆቼ ሲሰሩ ነው ደስ የሚለኝ። ኧረ አሜን። እጆቼ ሲያከናውኑ ደስ ይለኛል። ይሄ መንፈስ ይግባባችሁ። ኧረ አሜን። ወዳጆች ጥቂት ጊዜ ነው የሚያታግላችሁ። ኧረ አሜን። መስራት የሚያታግላችሁ ጥቂት ጊዜ ነው። ሸሚዛችሁን ከፍ ከፍ አድርጋችሁ መስራት የሚያታግላችሁ ምናልባት 2 ወር ብቻ ነው። ከዛ በኋላ እጃችሁ ራሱ ስራ ይፈልጋል። አረ አሜን። እዚህ አካባቢ የሚሰራ የለም እንዴ ይላችኋል። ስሰራ ነው ደስ የሚለኝ ይላችኋል። አእምሯችሁ ሌሊት 10 ሰዓት 11 ሰዓት ላይ አይተኛላችሁ። አሁን እኮ የጸሎት ሰዓት ነው ይላችኋል። እሱ ራሱ እንደ በቃ እኮ አምሽቼ ነው ምናምን ነገር የተኛ ምናምን ያላችሁ ምንድነው በለሆሳስ ይናገራል። ውስጣችሁ ሲዘምር ታገኙታላችሁ። ይህ ሰዓት የጸሎት ሰዓቴ ነው ይላችኋል። ተነስቶ መንበርከክ ደስ ይላችኋል። ኧረ አሜን። በኢየሱስ ስም ቀንበሩ ይሰበርላችኋል። አሜን። ይሄኛው ክፉ ልምምድ ይሰበርባችሁ በኢየሱስ ለቋችሁ ይሂድ በጌታ በኢየሱስ ስም። ኧረ አሜን። ብዙ ጊዜ የሚያታግላችሁ ቀጣይም እየታገላችሁ የምትቀጥሉ እንዳይመስላችሁ። የሆነ ሰዓት ይለቃችሁና ሌላ personality ትለብሳላችሁ፣ ሌላ አካል። ኧረ አሜን። ይሄኛው ቡትቶ ለቆ ይሄዳል ሳታውቁት። የሆነ ቀን ተሰናብቷችኋል፣ ለሌላ ማንነት አስረክቧችኋል። አረ አሜን። ዞር ስትሉ ያ ቡትቶ የለም። አረ አሜን። ተኛ ተኛ የሚላችሁ ቡትቶ የለም። በቃ አትዘምር አትዘምር የሚላችሁ ቡትቶ የለም። አሁን እኮ ብተኛ ደስ አይልም እንዴ የሚላችሁ ነገር የለም። ብትዘምር ደስ አይልም እንዴ የሚላችሁ መንፈስ መጥቶባችኋል። የሚቀሰቅስ ኧረ ሃሌሉያ በክርስቶስ ኢየሱስም ያገኛችሁ። ኧረ አሜን። አያችሁ፣ እንደዚህ እንድትሆኑ ይሄኛው ህይወታችሁ ነው። ይሄኛው ማንነታችሁ የሆነ ነገር ስቦ ወደ ህይወታችሁ ያመጣል። የእግዚአብሔርን presence ወደ ህይወታችሁ ያመጣል። ክብሩን ያመጣላችኋል። ይህ ሰውዬ በእግዚአብሔር ኃይል፣ በእግዚአብሔር ጸጋ፣ በእግዚአብሔር እሳት የተሞላ ነው የሚያስብል ክብሩን ይሰጣችኋል ማለት ነው። ያ ልምምድ ደግሞ የሚገርመው ነገር ቀጣይ ላይ ይጨምራል ማለት ነው። ያ ጾም ጾም የሚል ልምምድ ይቀጥላል። ኧረ አሜን። ያ መጽሐፍን ክፈተው የሚል ኧረ ሃሌሉያ፣ ዘምር ዘምር የሚል ኧረ ሃሌሉያ፣ ልሳን ተናገር ተናገር የሚል ልምምድ ደግሞ ይበዛል ማለት ነው። ኧረ አሜን። ለዚህ ነው ወዳጆቼ ያ ልምምድ ከብዶ በህይወታችሁ ላይ ስለሚቀጥል የሚገርማችሁ ነገር ሌላ ክብር አለማምጣት አይችልም። ይሄኛው ነገር እያስገረማችሁ እግዚአብሔር በዚህ ቸርነት ባረከኝ እያላችሁ ደግሞ ልምምዳችሁ ጨምሮ ስለምትገቡ ሌላ ክብር በህይወታችሁ ጨምሮ ታገኛላችሁ። ሌላ ሀብት፣ አረ አሜን። ሌላ ብልጽግና፣ አረ አሜን። ላማ በጣም እየተጨነቁ እኔና እናንተ አንድ መኪና ትልልቅ ባለጠጋ ሰዎች የሆነ ህንፃ ሲገነቡ በጣም ተጨንቀው እንዳይመስላችሁ። ሃሌሉያ። የገነቡት ልምምድ አለ፣ ያውቃሉ። ኢየሱስ ክርስቶስ ዘላለም ጌታ ነው እና ልምምዳቸው ኢየሱስ ክርስቶስ ዘላለም ጌታ ነው።
ነገሮችን easily ነው ወደ ህይወታቸው ስቦ የሚያመጣው። ለዚህ ነው የሚጨመርላቸው። ያ የትናንትናው በጎ ልምምድ አይሎ በህይወታቸው ሌላ መሆን ስለማይችሉ ማለት ነው። ሌላ መሆን አይችሉም በጭራሽ። በቃ መተኛት የሚለው ነገር አይችሉም። ለ11 ሰዓት 12 ሰዓት ድረስ 1 ሰዓት ድረስ መተኛት የሚባለው ድሮ ነው የተውት። ይልቁን ወደ 9 ሰዓት ዝቅ ያደርጉታል። ወደ 9 እኩል ዝቅ ያደርጉታል። 5 ሰዓት የሚሰሩ ከሆነ እስከ 8 ሰዓት ይቆያሉ። እስከ 10 ሰዓት ይውላሉ። Because እግዚአብሔር ይሄኛውን ማንነታችንን እንዲለምድ አድርጎ ነው የሰራው። Fixed አድርጎ አይደለም የሰራው። ማለት አንዴ የቆመ permanent የሆነ ሐውልት የሆነ ግዑዝ አካል የሆነ አድርጎ አይደለም የሰራው። እንዲለምድ አድርጎ ነው የሰራው። አረ አሜን። እንዲለምድ አድርጎ ነው የሰራው። ኢየሱስ ክርስቶስ ዘላለም ጌታ ነው። እግዚአብሔር በዚህ መንፈስ ይባርካችሁ። ስለዚህ ሰዎች የሚጨመርላቸው የሚያስጨምር ልምምድ ህይወታቸው፣ የሚቀነስባቸው ሰዎች ደግሞ ምንም ልምምድ ስለሌለ እንዲህ የሌላቸው እንዲሆን ያደረጋቸው ብዙ የህይወት ልምምድ አላቸው ብለናል። ልምምድ አላቸው። በቃ የሌላቸው ያደረጋቸው የ40 ቀን እድላቸው አይደለም፣ ከእንትና መወለዳቸው አይደለም። አሁን ወጣ ብላችሁ እኮ ነገር በጣም ብዙ ሰዎችን ብትጠይቁ ከእንትና ስለተወለዱ አይደለም እንደዚህ በጣም ባለጠጋ ሰዎች የሆኑ እና የ40 ቀን እድል አይደለም ሰዎችን ባዶ ያደረጋቸዋል። እንደ ከእንትና ብወለድ ኖሮ፣ እንትና እንትን ብል ኖሮ፣ አሜሪካ ሆኜ በሆን ኖሮ የሚሉ ሰዎች አሉ። ነገር ግን ጉዳዩ እሱ አይደለም። የሌላቸው ያደረጋቸው የህይወት ልምምድ አላቸው። እነሱ እንኳን ቢፈልጉ በቃ እንዲኖረኝ ይፈልጋሉ ብሎ ቢነሱ እንኳን እንዳይኖራቸው የሚያደርግ የህይወት ልምምድ አላቸው። በአፋቸው ይፈልጉታል፣ ነገር ግን በምግባራቸው በድርጊታቸው ይክዱታል ማለት ነው። የሚያደርጉት ነገር ለድሃ ለመሆናቸው፣ ባዶ ለመሆናቸው፣ መንፈሳዊ ጠኔ እንዲገላቸው ያበቃቸው ምንድነው? ቡንቱ ቡንቱ የሆነ የህይወት ልምምድ አላቸው። ልምምድ አላቸው። በብዙ ጊዜ የዳበረ የስንፍና ልምምድ አላቸው። የምሬት ልምምድ አላቸው። ያንን ሀኬተኛ ባለፈው ማለት ከሱ ውሰዱበትና ላለው ስጡት ብሎ ኢየሱስ ክርስቶስ ማቴዎስ ምዕራፍ 25 ቁጥር 28 ላይ የተናገረውን ሐሳብ ያለ የስ ሰውዬ ሀኬተኛ ቡንቱ የሆነ፣ ደግሞ ሌላ version ላይ አንተ ሰነፍ ይለዋል። ቀጥታ በል ቡንቱ የሆነ የስንፍና ልምምድ አለው ማለት ነው። በማስተርስ ሊሆን በዲግሪ level ሊመረቅበት የሚያስችል ያካበተ የስንፍና ልምምድ አለው ማለት ነው። እግዚአብሔርን ቀንበር ይስበርላችሁ። በኢየሱስ ስም ወጋሁትኝ፣ በኢየሱስ ስም ጠረኩትኝ። ኧረ አሜን። በኢየሱስ ስም ጠረኩትኝ። ኧረ ሃሌ የተከማቸ ስንፍና የተራገፈ ይሁን። በኢየሱስ ስም የተራገፈ ይሁን። በኢየሱስ ክርስቶስ ስም የተራገፈ ይሁን። እና የተካበተ ስንፍና አለ፣ የተካበተ እልከኝነት፣ የተካበተ ሀኬተኛነት አለ፣ የተካበተ አሉታዊ ዝንባሌ አለ። አለ blame የሚያደርግ ማለት አንተ እኮ ነህ እንትና እኮ ነው የሚል ማለት ነው። አንተ እንትና እኮ ነው የሚል፣ እንደ አንተ ሰውዬ እኮ እንደዚህ እንደዚህ እኮ በጣም ክፉ ሰው እኮ ነህ፣ ካልሰጠው የምትነግድ እኮ፣ የሆነ ነገር ሳታረግ የሆነ ነገር የምትፈልግ እኮ ማን እንደሆን ካውቃለሁ የሚል ከንቱ የሆነ እውቀት አለ። የተካበተ አሉታዊ ማንነት አለ። Blame የሚያደርግ attitude አለ። በኢየሱስ ስም እኔ ሰበርኩትኝ። ኧረ አሜን። በኢየሱስ ስም እኔ ሰበርኩትኝ። ኧረ አሜን። በጣም ብዙ ሰዎች በእንደዚህ አይነት መንፈስ የተጠቁ ባለ በቃ blame የሚያደርግ እንደ እንትን እኮ አልሆነም የሚሉ፣ እንትን ምን መንግስት አለ የሚሉ ማለት ምን አስተዳደር አለ፣ ምን የሆነ ነገር፣ ምን system አለ፣ ምን ሀገር አለ፣ ምንም ነገር የማይታያቸው ማለት ነው። በ negativity በጣም ብዙ ያካበተ ልምድ ያላቸው፣ የስራ ልምዳቸው ሁሉ negative የሆነ ማለት፣ የስራ ልምዳቸው ሁሉ ስንፍና የሆነ ማለት ነው። እኔ በኢየሱስ ክርስቶስ ስም ሰበርኩት። በጣም ብዙ ሰዎች በእግዚአብሔር ፊት ይህንን attitude አስነቅሉ። በቃ ንቀሉ፣ አልፈልግም። ስለምንም ነገር positive ማወጅ ጀምሩ። እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል? አረ አሜን። ሰብሬ እወጣለሁ። አረ አሜን። በቃ እኔ የሚታየኝ ኧረ ሃሌሉያ ሲከናወንልኝ ነው። ኧረ ሃሌሉያ ድል አድርጌ ስወጣ ነው የሚታየኝ። ኧረ አሜን። ሳገለግል ነው የሚታየኝ። ይህ ሰውዬ በ negative thinker ተሞልቶ የሚገርማችሁ እዛ ደግሞ ጎረቤት ደግሞ እየተከናወነለት ያለ ሰውዬ እኮ አለ።
አምስቱን 10 አድርጎ እየሰራ ያለ ሰው እያለ፣ ወዳጄ አንተ እያማረርክበት ያለ ምድር እንትና ደግሞ እየባረከ ያለበት ቦታ ነው። አንዳንድ ሰው እንደዚህ ነው የሚመስለው። ሁሉም ሰው የሚያማርር ነው የሚመስለው። ሁሉም ሰው ያልተከናወነ፣ ሁሉም ሰው በእግዚአብሔር እያማረረ፣ ሁሉም ሰው ምን ቤተክርስቲያን አለ እያለ ነው የሚመስለው። ሁሉም ሰው ምን አገልጋይ አለ፣ ሁሉም ሰው እግዚአብሔር እኮ ትቶኛል እያለ ነው የሚመስለው። ወዳጆች እግዚአብሔር ከኔ ጋር ነው የሚል ሰው አለ። ያንተ አእምሮ ነው እንጂ እንደዚህ እያለ ያለው ሰይጣን እየሸነገለ ነው እንጂ እግዚአብሔር ከኔ ጋር ነው እያለ ከእግዚአብሔር ጋር እያተረፈ ያለ ሰው አለ። አሜን። እየተከናወነለት ያለ ሰው አለ። በኢየሱስ ስም ይሄ ጸጋ ያግኛችሁ፣ ይሄ መንፈስ ያግኛችሁ። ይሄንን ክፉ አቧራ አራገፍኩትኝ። አሜን። በኢየሱስ ስም እግዚአብሔር ትቶኛል የሚልን መንፈስ አራገፍኩትኝ። አሜን። በቃ አይሆንልኝም የሚልን መንፈስ አራገፍኩትኝ። አሜን። በኢየሱስ ስም ተነሱና መከናወን ይሁንላችሁ፣ ይሁንላችሁ፣ መከናወን ይሁንላችሁ። ሰብራችሁ ውጡ። አረ አሜን። እና የሚገርማችሁ ነገር ለምንድን ነው የሚወሰድባቸው ካላችሁኝ ደግሞ የሚገርማችሁ የሚወሰድባቸው ምክንያት ያንን የትናንትናውን ልምምድ አጠናክረው ይቀጥሉታል። ትናንትና 5 ሰዓት 5 ደቂቃ ነበር የሚያጉረመርሙ፣ ነገ ደግሞ 10 ደቂቃ አድርገውት ይመጣሉ ማለት ነው። ትናንትና እስከ 1 ሰዓት ነበር የሚተኙት፣ ጥያቄ የለም። አእምሯቸው ፉዞ ስለሆነ ቀጣይ ስታገኟቸው 1 ሰዓት ላይ አይደለም የሚነሱት፣ 3 ሰዓት ላይ ነው የሚነሱት። ይጨምሩበታል። እና እግዚአብሔር ደግሞ wise የሆነ ማናጀር ነው ብያቸዋለሁ። አረ አሜን። ከእንደገና ብሶብህ ሀኬተኛ እንድትሆን ሌላ ሂዱና ከአምስት ካለው ወስዳችሁ ለሱ ስጡት አይልም። ንብረት ነው የሚሰበስበው፣ ይዞት እንደሚተኛ ስለሚታወቅ። ቀጣይም ደግሞ ይሄ ልምምዱ አንድ አባባል አለ፣ ድመት መልኩሳ የሚባል ነገር አለ አይደል? አይደል? ድመት መልኩሳ የሚባል ነገር ታውቃላችሁ አይደል? በቃ ምንም በእድሜዋ ባለጠጋ ብትሆን እንኳን አመሏን ልትረሳው አትችልም። እሱን ነው የምትሆነው። አንዴ እንደዚህ ተደረገ ይባላል። አንድን ውሻ ከዚህ በኋላ ጠሩትና አንተ ከዚህ በኋላ በግነህ ብለው ነገሩት ማለት ነው። ከዚህ በኋላ በግነህ፣ እንደ በግ ነው የምታወራው፣ እንደ በግ ነው act የምታደርገው። ከዚህ በኋላ ምንድነው የበግ accent ኦችን አሰለጠኑት፣ አሳዩ የሆነ የሆነ ነገር እና ቆዳ ለበሱለት። በቃ ከዚህ ከውጭ የሚያየው ሰው ይሄ በግ ነው እያሉ እንትን እያደረጉ እና እኔ በግ ነኝ ምናምን እያለ በሰላም ሀገር በግ ነኝ እኮ በቃ እኔ በግ ሆኛለሁ ምናምን እያለ የሚገርማችሁ ነገር ቄራ አለፈ ማለት ነው። እና የቄራው ድባብ በጣም ተጠናወተው እና አልቻለውም። አይ በግነቴ ከቄራ ማለፍ አልቻለም አለ። ኧረ አሜን። በቃ በቄራ አካባቢ ሲደርስ ው ው ማለት ጀመረ ማለት ነው። እና ሰብሮ መንገድ ሰብሮ ሊሄድ ሳር ሊበላ ነበር እየሄደ ያለፈው፣ ግን ከቄራ ማለፍ አልቻለም። ሰብሮ ቄራ ገባ ማለት ነው። እና ሰው ልምምዱን ነው የሚቀጥለው። የፈለገ ነገር ብታደርጉት ማለት ብትጨምሩለት ብታለብሱት። ስለዚህ ለሌለው ቢጨመርለት እንዲሁም የሆነ ቦታ ሄዶ ታጥፎ ይገባል እንጂ ሌላ ነገር ሊሆን አይችልም። ስለዚህ ነው ላለው ለሌለው ግን ያው ያለው እንኳን የሚወሰድበት የትናንትናው ልምምድ በርትቶ። ስለዚህ እናንተ ምን እናድርግ የሚለው እውነት ውስጥ አንድ ሐሳብ ነው ዛሬ የማካፍላችሁ። እዚህ ቁጥር 1 ላይ እንደዚህ ቁጥር 5 ላይ እንደዚህ የሚል ሐሳብ አለ። እንደዚህ የሚል ሐሳብ አለ። እኔና እናንተ ታዲያ ምንድነው ማድረግ ያለው እንድንሆን ከዚህ በኋላ የሌለው ሆነን የሌለው መሆን ብቻ አይደለም። የሌለው መሆን በራሱ አንድ አለመከናወን ነው። ነገር ግን ደግሞ የባሰ ደግሞ አለመከናወን አለ። እሱ ደግሞ ያው እንኳን ያለው ማለት ነው። እሱ የለውም እኮ ግን in case እንኳን ያለው እንጥፍጣፊ የሆነ ነገር እንዲወሰድበት የሚያደርግ ባዶ እንዲሆን የሚያደርግ ሌላ ደግሞ የህይወት ልምምድ አለ። ስለዚህ እኔና እናንተ ከዚህኛው ህይወት ወጥተናል። ከዚህ በኋላ የሌለው አንባልም። አሜን። የሚወሰድበት አንባልም። ዝማሬ የሚነጠቅ አንባልም። ጸጋ የሌለው አንባልም። ክብሩ የራቀው ሰው አንባልም። እግዚአብሔር የተቆጣው ሰው አንባልም። የእግዚአብሔር ምሕረት የጎደለው ሰው አንባልም። ያለው ሰው እንባላለን። ኧረ አሜን። መክሊት ያለው ሰው እንባላለን። ኧረ አሜን። ቸርነት ያለው ሰው እንባላለን። ያለው እንድንሆን እኔና እናንተ ያለው ከሆንን ቅዱሳን እመኑኝ፣ ያለው ከሆንን መጨመር በጣም ቀላል ነገር ነው። ቅድም እንደነገርኳችሁ የመጀመሪያው ያለው ለመሆን ነው። በጣም የሚያታግለው የህይወት ስርዓት ያለው ለመሆን የሆነ ጊዜ ላይ የጸሎት ህይወት አለው ለመባል በእግዚአብሔር ፊት ይህንን acknowledgement ከእግዚአብሔር ለማግኘት አለው እግዚአብሔር እንዲለን በእግዚአብሔር ፊት ይህንን ህይወት ይህንን personality ወደ ህይወታችን ለማምጣት የምንታገልባቸው ጥቂት ቀናቶች ናቸው። እጅግ በጣም ለእኔና ለእናንተ boring የሚሆኑት ይሄኛውን ማንነት አውልቀን ጥለን ሌላ ማንነት ለመልበስ የምንታገልበት በጣም ጥቂት ምንድነው ወራት፣ በጣም ጥቂት ቀናት፣ አንዳንዴ ደግሞ በጣም ጥቂት ዓመታት ናቸው ከባድ የሚሆኑብን። ንስር 6 ወራት በጣም ከባድ season ኦች አሉት። ከዚህ በኋላ ንስር እድሜ የለውም፣ ከዚህ በኋላ ንስሩ ይሞታል የሚባልበትን season ከዚህ በኋላ ንስሩ በህይወት ይኖራል። ከዚህ በኋላ ንስር ከዚህ በኋላ 40 ዓመት አለው፣ ከዚህ በኋላ ንስር 70 ዓመት አለው እንዲባል የሚያደርግባቸው 6 ወራት በጣም የጭንቅ ወራት አሉት። በጣም የጭንቅ ወራት። እነዚያ የጭንቅ ወራት ማንነት የሚቀይርባቸው ወራቶች ናቸው። ማንነት የሚቀይርባቸው ምንድነው? ያረጀ አስተሳሰቡን፣ ያረጀ መመንቆሪያውን፣ ያረጀ ጥፍሩን፣ ያረጀ ላባዎቹን በጣም ከፍ ያለ አለት ውስጥ ከዚህ በኋላ እኔ አልበርም፣ ከዚህ በኋላ እኔ አልበላም፣ ከዚህ በኋላ እኔ አላድንም፣ ከዚህ በኋላ እኔ አልሮጥም፣ ከዚህ በኋላ እኔ walk አላደርግም፣ ከደመናው በላይ ከፍ ብዬ አልበርም፣ ከዚህ በኋላ ንስር እኔ የሌለው ተብያለሁ፣ ነገር ግን ነገ ያለው ነው ተብዬ ከፍ ብዬ መብረር እፈልጋለሁኝ ብሎ እንዲወጣ የሚረዱት ጥቂት የውሳኔ ወራት አሉ። እነዚህ የውሳኔ ወራት ያታግሉታል። ማንም ካገኘው attack ሊያደርገው ይችላል። ልብስ ሳይሆን ከራሱ ላይ መመንቆሪያ ሰብሮ ነው የሚቀይረው። ስለ ንስር ክርስቲያን የሚል I think በቪዲዮ ሊኖር ይችላል። Almost ለ2 ወር እንደዚህ ትምህርት አለን። እሱን ምናልባት ተሰርቶ ከተለቀቀ ቪዲዮ ላይ ምንድነው ዩቲዩብ ላይ ልታገኙ ትችላላችሁ። ካልሆነ ግን ከእንደገና አስተምራችኋለሁ። በጣም interesting ትምህርት ነው። እግዚአብሔር ንስር ክርስቲያኖችን ይፈልጋል። አረ አሜን። እና በጣም ጥቂት ወራቶችን መወሰን መቻል አለበት። እነዚህ ወራቶች ማንነት የሚቀየርባቸው ወራቶች ናቸው። ለ6 ወር ራሱን ይሰውራል ማለት ነው። ንስር ምን እያደረክ ነው ካላችሁት ማንነት እየቀየርኩ ነው ይላችኋል። ከዚህ በኋላ የሌለው ነው ተብዬ ህይወቴን እንድቀማ አልፈልግም። ስለዚህ አንድ ነገር ወስኛለሁ ብሎ ንስር ወደ ከፍተኛ ቋጥኝ ውስጥ ይገባል ማለት ነው። ከፍተኛ ቋጥኝ ውስጥ ይገባና ክንፎቹን በሙሉ ነቃቅሎ ይጥላቸዋል። በሙሉ ማለት ነው። ክንፎቹን በሙሉ ነቃቅሎ ይጥላቸዋል። በቃ አሮጌ ታሪክ። እነዚህ ያረጁ ክንፎች ከዚህ በኋላ ታሪክ ናቸው፣ እኔን አይወክሉኝም። በኢየሱስም እኔና እናንተም ዛሬ የምናነሳቸው አንዳንድ ኧረ አሜን አንዳንድ ክንፎች አሉ የማይወክሉን፣ ኧረ ሃሌሉያ። ነገር ግን ማንነታችን የሆኑ ማለት ነው። አንዳንድ ስንፍና የሆኑ ማለት ነው። አንዳንድ መራርነት የሆኑ ማለት ነው። አንዳንድ እልከኛነት የሆኑ፣ አንዳንድ ስንፍና የሆኑ፣ አንዳንድ ምን አዚም የሆኑ፣ አንዳንድ በየነገሩ ምሬት የሆኑ ነቅለን እንጥላቸዋለን። ኧረ አሜን። በኢየሱስ ስም ተነቅለው ይወድቃሉ። ንስሩ ነቅሎ ይጥላቸዋል ማለት ክንፎቹን በሙሉ ነው ነቅሎ የሚጥላቸው። ግን መመንቆሪያውንም ስንት በጎችን አድኖ ነቅሎ በልቶ የበላበት አሁን ግን አርጅቷል እና መመንቆሪያውን ይሰብራል። ጥፍሮቹ ደግሞ መቧጠጥ የማይችሉ ትናንትና በጣም ትልልቅ በጎችን ተሸክመው በትልልቅ ቋጥኝ ላይ ያወጡ መመንቆሪያዎቹ ከእግሮቹ ላይ ሰብሮ ይጥላቸዋል ማለት ነው። እና ሰውነቱን በጣም በከፍተኛ አለት ላይ በጣም ሞቃታማ በሆነ በጣም በሚያቃጥል አለት ላይ ሰውነቱን ያሻል ማለት ነው። ባዶ ራቁቱን በሙሉ ላባ እና የሚገርማችሁ ነገር በጣም ትንሽዬ ጫጩት ነው የሚመስለው በዛ ሰዓት ስታዩት ማለት ነው። እና በጣም ከባድ ቢሆንም ደግሞ ምንድነው የአይኖቹን እርጅና ነቅሎ ለመጣል በትኩረት daily ፀሐይን በትኩረት ያያል ማለት ነው። የአይኖቹ እርጅና ለቀውት እንዲሄዱ። እና የሚገርማችሁ ነገር እንደዚህ የሆነ መጀመሪያ ማዕዱን አዘጋጅቶ ነው የሚገባው ንስሩ። ማዕዱን አዘጋጅቶ ሁሉን ነገር በልቶ በቃ ይህ ጊዜ የታድሶ ጊዜ ነው ብሎ ማንነት የሚቀየርበት ጊዜ ነው። ከዚህ በኋላ እነዚህን 5 10 ዓመታት አልደግማቸውም። በእርጅና ህይወት አልቀጥልም። ወደ ሞት አይኖቼ እያዩ አልጓዝም። Then 6 ወር በሙሉ በጣም ትንሽ ነገር እየወሰደ ማለት ነው። የተበለቱ የተወሰኑ ምንድነው የበግ ጠቦ ምንድነው የበግ መቅኔዎችን ቅባታማ የሆኑ ፈሳሽ የሆኑ ነገሮችን እየወሰደ እሱ ግን ታድሶ ላይ ነው። ጥፍር የለም፣ መመንቆሪያ የለም። አይኖች አርጅተዋል። አይኖች በጣም በትኩረት ፀሐይን እንዲያዩ ይገደዳሉ። በጣም ቆዳ ብቻ ነው ያለው፣ አለት ላይ እንዲተሻሽ ይገደዳል ሰውነቱ። የሚገርማችሁ ነገር ይህንን daily ያደርጋል ማለት ይህንን daily ያደርጋል። በጣም ከባድ ቢሆንም እንኳን፣ ልምምዱ በጣም የማይመች ቢሆንም እንኳን፣ መብረር የሚያምረው ቢሆንም እንኳን፣ አሁንም ሄዶ ማደን የሚያምረው ቢሆንም እንኳን፣ ከነፋሱ በላይ ከፍ ማለት የሚፈልግ ቢሆንም እንኳን፣ አሁንም ግን መሬት ወርዶ ማለት ነው ይህንን ልምምድ ይለማመዳል።